በሰሜን ናይጄሪያ ከ10 ሚሊዮን በላይ ህጻናት ከትምህርት ውጪ መሆናቸው ተገለጸ። በሰሜን ናይጄሪያ ከ10 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ በመሆናቸው ይህን ችግር ለመፍታት የናይጄሪያ ካቶሊክ ሀገረ ስብከት እንደሚሰራ አስታወቀ። በሰሜን ናይጄሪያ የዮላ ካቶሊካዊ ሀገረ ስብከት የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤት ግንባታ ፕሮጀክት ተግባራዊ ለማድረግ እንቅስቃሴ ላይ ይገኛል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እንደሚያመላክተው ምንም እንኳን የአንደኛ ደረጃ ትምህርት በይፋ ነፃና አስገዳጅ ቢሆንም በናይጄሪያ ግን 10.5 ሚሊዮን የሚጠጉ ህጻናት ትምህርት አይማሩም። የፕሮጀክቱ አስተባባሪ የሆኑት አባ ሞሪስ ክዋራንጋ ከኤሲአይ አፍሪካ ጋር ባደረጉት ቃለ ምልልስ የትምህርት ቤቱ ግንባታ ለማስጀመር የመሰረተ ድንጋይ መጣሉን ተናግሯል። በሰሜናዊ ናይጄሪያ በንጉሮር ግዛት ያለው የህዝብ ትምህርት ቤት ለከፍተኛ ወንጀል ድርጊቶች የተጋለጸና አደገኛ እጽ የሚዘዋወርበት ሲሆን ለዚህ አይነት አደጋ ከተጋለጡት አብዛኞቹ ወጣት ክርስቲያኖች መሆናቸውም ተመላክቷል። የዮላ ሀገረ ስብከት የፍትህ ልማትና ሰላም ኮሚሽን አስተባባሪ አባ ሞሪስ ክዋይራንጋ አዲስ የሚገነባው ትምህርት ቤት ከትምህርት ገበታ ውጭ የሆኑ ህጻናትን ለመመለስ፣ ጥራት ያለው ትምህርት ለመስጠትና በካቶሊክ አስተምህሮች ላይ የተመሰረቱ ጠንካራ የሞራል እሴቶችን ለማጠናከር እንደሆነ ተናግረዋል። ዘገባው የኤሲአይ አፍሪካ ነው።